በደቡብ ወሎ ዞን ተንታ ወረዳ በሚገኙ ሶስት አንደኛ ደረጃ ትምህርት ቤቶች ውስጥ ካለባቸው የክፍል ጥበት አንጻር አስፈላጊ ሆኖ በመገኘቱ በወረዳው ትምህርት ጽሕፈት ቤት ጠያቂነት ግንባታ ለማካሄድ የግንባታ ስራው በ2002 ዓ.ም ነው የተጀመረው። ግንባታው ከተጀመረባቸው አንዱ የተንታ መርህ መኖ አንደኛ ደረጃ ትምህርት ቤት ነው። በወቅቱም ግንባታው ሲጀመር በቦታው የነበሩት አቶ አለሙ አበጋዝ ሁኔታውን እንዲህ ይገልጻሉ።
ጨረታ ያሸነፈውን ሰውዬ እዚህ ድረስ መተን ዞኑ መሐንዲስ ጋራ አስረክብን ይህን ብሎክ ጀመረ። ከዛ በኋላ ሁለት ብሎኮች ነበሩ። አንዱ መከና ላይ ነበር፣ አንዱ ሌላው ሶስተኛው ቀጥ ሀገር ሰጎራ ነበር። ከዚህ ከተሰጠው ገንዘብ ውስጥ የተወሰነው ስለተረፈ ዝቅ ብሎ ስለገባ በጨረታው ይህንን ብሎክ እንዲጨምር መልሶ ይዋዋላል።
ትምህርት ቤቱ ግንባታው የተቋረጠው በ2003 ዓ.ም ነበር። ችግሩ በወቅቱ እንዲፈታም ለሚመለከታቸው አካላት ቢቀርብም መፍትሄ እንዳልተገኘና ህንፃዎቹም አገልግሎት ሳይሰጡ እየፈረሱ እንደሆነ ይናገራሉ።
ላይ ሰሚ የለን። እኛ ለፍልፈን እንደ ቀበሮ ለፍልፈን ለፍልፈን እንዲዋለን አለን። አፍርሶ ሰውየው በልቶ ሲሄድ እያልን ለወረዳ ብንለው ለደሴ ብንለው ይመጣሉ። ይሄ ነው ይላሉ። እልም አድርገው አስሟጥጠው አስበልተውብን እናለቅሳለን። እንባችን እያንጠበጠብን የእኛ ትምህርት ቤት ማን ገዳፊ ያለው ይሄ ትምህርት ቤት?
ተስተካከለ መንገድ እየመራ ባለበት በዚህ ሰዓት ይሄ ትምህርት ቤት ተጀምሮ አሁን ህፃናቶቹ ወደ ሞት እየመጡ ነው። በጣም የሚገርማችሁ እዚህ ውስጥ ገብተው ይጫወታሉ። ማስጠናቀቅ ባይቻል ማንሳት እንኳን ድንጋዩን ለምን አይቻልም? ከአደጋ ልጆቹን የማውጣት ስራ እንኳን ለምን አይሰ
ነዋሪዎችም ትምህርት ጽሕፈት ቤትና የዞኑ የተለያዩ አመራሮች በቦታው በመገኘት ችግሩን ቢጎበኙትም ለረጅም ጊዜ መፍትሄ ባለመሰጠቱ በጣም አሳዝኖናል ይላሉ።
በዚህ በኩል ያሉት እየተዘረፉ ነው። ትምህርት ቤቱ በመጠበቅ ላይ ነው እንጂ ያለው እራሱ እየወደቀ ነው ነገሩ ያለው። ዘወር ብላችሁ እዩት ባይናችሁ። አይን ምስክር ነውና ማየት ነው። ማየቱ አይደለም አሁን የተቸገረው፣ ለታየው ችግር መፍትሄ መስጠት ላይ።
አንደኛ ሰነዱ በጸረ ሙስና ኮሚሽን ሰነዱ የጠፋ መሆኑን ነው የሚነገረን። እነሱ እየተከታተሉት ግን የሰነዱ ደዝባ እንደጠፋ ይህን ያለው ነገር ህዝብም በቃ ለመንግስት አቤት በሉን እያለ በተደጋጋሚ ጮኸ ነው። እኛም ደግሞ መፍትሄ እንደ ቀበሌ በቃ የሚመለከተው አካል procedure ን ጠብቀን ወረዳው ጋር ባለው ሂደት ባለው መድረክ የምናገረው ይሄን ነው።
የመርህ መኖ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ አህመድ ጌታንም በተቋራጩ የተሰራው የመጸዳጃ ቤት ርክክብ በተደረገ በአንድ ወር ጊዜ ውስጥ መስጠሙን ገልጸው በትምህርት ክፍሎቹ አለመጨረስም ሙሉ ቀን ማስተማር የሚገባው ትምህርት ቤቱ አቅሙ ተዳክሞ ለግማሽ ቀን ብቻ እያስተማረ እንደሆነ ይናገራሉ።
ይሄ ግንባታ ሁለት ብሎክ ነው፣ አራት ክፍሎች ናቸው። 8 መማሪያ ክፍል ቢኖር ሙሉ ቀን አስተምረን የተማሪን የትምህርት ጥራት ማስጠበቅ እንችላለን። ሙሉ ቀን ማስተማር እንችላለን። አሁን ግን ማስተማር አንችልም፣ በፈረቃ ነው የምናስተምረው። ሽንት ቤት ራሱ ሁለት ብሎክ ተሰርቶ ነበር። በዚሁ ግንባታ ወደ 175 ሺህ ብር በአየር ላይ ነሐሴ 24 አካባቢ ተረካከቡት። ጳጉሜ 3 ሰረገ።
በተመሳሳይ መልኩ ግንባታው ተቋርጦ የሚገኘው የቀጤ አገር አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ሲሳይ አለሙ በትምህርት ቤቱ መቋረጥ የሙሉ ቀን ትምህርት ለመስጠት መቸገራቸውና በክፍሎች ጥበትም ተማሪዎች ለመማር በመቸገራቸው በህብረተሰቡ መዋጮ አራት ክፍሎች ሰርተናል ይላሉ። ከወረዳው ገንዘብና ኢኮኖሚ ልማት ትብብር ጽሕፈት ቤት ያገኘነው መረጃ እንደሚያሳየው ህንፃ ተቋራጩ በትምህርት ጽሕፈት ቤቱ ማረጋገጫ ስለተሰጠው ከ82% በላይ ክፍያውን ከወሰደ በኋላ ግንባታው ተቋርጧል። የወረዳው ትምህርት ጽሕፈት ቤት በበኩሉ በወቅቱ ስራውን የመከታተል ተግባር የዞኑ ትምህርት መምሪያ ስለነበር ክትትል አለማድረጋቸውን ገልጸው ክፍያውን በወቅቱ የነበሩት የትምህርት ጽሕፈት ቤት ኃላፊ ስለፈቀዱ መፈጸሙን ገልጸውልናል።
የትምህርት ጽሕፈት ቤት ኃላፊው ፈርሞ ነው ክፍያ እንዲፈጸም ያደረገው። እዛ በጊዜው የነበረው ጊዴና የሚባለው ማለት ነው። ክትትሉ ተደርጓል። መጥቶ ክፍያ በሚጠይቅበት ጊዜ ለፋይናንስ አዞለት ወስዷል። የገንዘቡ መጠን ይህን ያህል ማለት ስለማልችል ነው እንጂ ማለት ነው።
የደቡብ ወሎ ዞን ፍትህ መምሪያ የፍትሐ ብሔር ስራ ሂደት አስተባባሪ ጉዳዩ የመጣው በ2004 ዓ.ም ሲሆን በወቅቱ ጉዳዩን የያዘው ዳኛ መረጃ ባለማግኘቱ ፋይሉ የተዘጋ ቢሆንም የመንግስትና የህዝብ ሀብት ባክኖ እንዳይቀር ጉዳዩን እንደገና ቢከፈትም በወረዳው በኩል ምንም አይነት መረጃ እንዳልቀረበ ገልጸዋል።
መጋቢት 12 እና መጋቢት 30 ላይ ይህንን ጉዳይ አንክሮ ተይዞ ማሟላት ካቃታችሁ በድርድር እስቲ እንጨርሰው ተብሎ ሁለት ጊዜ ባለሙያው ጥሪ ያደርጋል። አልተሳካም። በዚህ ካልተሳካ ወደዛው ወደ የምንፈልገው ማስረጃ ነው መሄድ አለብን። ስለዚህ ያንን አሁንም ገምተው እንዳመጡ አስገምተው እንዳመጡ ነው የተሰጠው።
የደቡብ ወሎ ዞን ፍትህ መምሪያ ኃላፊ አቶ ብርሃኑ ጎሽም የህንፃ ተቋራጩ በዞኑ የተለያዩ አካባቢዎች የግንባታ ውል በመውሰድ ህንፃዎችን ለብልሽት እየዳረገ መሆኑን ገልጸው ፍትህ መምሪያው የሞከረውን ያክል ሌሎች አካላትም ትብብር ቢያደርጉ ጉዳዩ እስካሁን እልባት ያገኝ እንደነበር ተናግረዋል።
ትምህርት ጽሕፈት ቤት ላይ ምንም document እንደሌለ እኮ እኛም ተከታትለናል። ለምንድን ነው ትምህርት ጽሕፈት ቤት የማይሰጠን የተለያዩ ነገሮች ብለን ስንጠይቅ document ኦቹ የሉም ወደሚል መጣ። አሁን ከእኛ ከተንታ ፍትህ ጽሕፈት ቤት ጋር ተነጋግረናል። እዛ ያሉት ጠፍተዋል፣ ፋይናንስ ላይ አሉ የሚል ነገር መጣ። አሁን ይህን ጥብቅ አድርገን ያዝንና ለምንድን ነው የማይሰጡን? እንደዚህ ስንጻጻፍ ይህን ያህል ዓመት ነው እንደተዘጋ ይቅር ብለው ነው ብለን ጥብቅ አድርገን የእኛ ጽሕፈት ቤትን ስንነግረው እዛ document የለም ፋይናንስ ላይ ግን አለ የሚል ነገር ነገረኝ። አሁን መጋቢት መጨረሻ አካባቢ ማለት ነው። በተከታተልንበት ጊዜ ሁሉ ትጠይቂያለሽ። ዞን ትምህርት መምሪያም እንጠይቃለን፣ ቅርንጫፋቸው ስለሆነ ማለት ነው። የእኛን ያህል እኮ ቢጨነቁበት ኖሮ እኮ ይህን ያህል ጊዜ አንወስድበትም ነበር።
የደቡብ ወሎ ዞን ትምህርት መምሪያ በበኩሉ በቀጣይ መሐንዲሶችን ወደ መስክ በመላክ የሚሰሩበትንና ክትትል የሚደረግበትን ሁኔታ እናመቻቻለን።